አቤት።
በ40 ዶላር ውስጥ እየተደረገ live ይጠራቀማል ተባለ። ምን ትላለህ በዚህ ጉዳይ ላይ?
አይ ተው፣ እኔ አሁን የአንበሳው ጉዳይ ነው ውልብ እያለብኝ ያለ ወንድም አለ። ምንም ስለሱ ማሰብ አልቻልኩም።
አዎ፣ የአንበሳው ጉዳይማ ተወው፣ ሁላችንም ነው ውልብ ያለብን። እኔ ጌታ።
አንድ አንበሳ ብቻ ፈለገ ወንድማችን በእውነት አሳዘነኝ።
ስለቀጧችሁ ነገር ብቻ፣ እግዚአብሔርን ስለቀጧችሁ ነገር ብቻ ነው የምትሆኑት።
እሺ እኮ ያልኩህ እኮ ነው። አንበሳው ምሎ ከእሱን እኮ ነው። ምንድን ነው አንተ ደግሞ?
ሀሳባችንን ሰረቀው አንበሳው። አይ እኔ ተንበለል ስማ።
ኧረ የፈለገ ቤተሰቦች ትንንሿን አንበሳ ብቻ ነው የሚሰጡት፣ ግን ትልቁ የሚሰጥ የለም። በቃ ጠፋ። ምንድን ነው ችግሩ ጆስዬ?
የማይመለከተው ነገር አታ
ትልቁ አይለቀቅም ወይ? ምንድን ነው?
እግዚአብሔርን
ትልቁ ይለቀቅ እንጂ 50,000 ነው የሚገባው ትልቁ ይለቀቅ ታውቃለህ።
ኤርሚ፣ እግዚአብሔርን ተው፣ ያልቀጧችሁ ነገር አትሆኑ። ስለ ሻሉ ባንዳው ነው ያልኩት።
ተፈጥሮ
ስለ አልባ ዶላር ነው ያልኩት።
በቃ እንዴ አንተ ሁሌ ሁሌ እንዴ ይጣመም፣ ተው ተው ተው።
እስኪ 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 50,000 እስኪ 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 ወፍ ታወራለህ፣ ተግባር ዜሮ። ትናገራለህ፣ ተግባር ዜሮ።
ቆይ።
ትደውላለህ፣ ተግባር ዜሮ።
አሁን ተው፣ ችግር የለውም። አሁን የዚህኛውን ቅጣት ትቀጣችኋል። በቃ እንጨርሳለን። የዚህኛውን ቅጣት ሁላችሁም አዳምጡ። የቅድሙ በደንብ ስላልተቀጣችሁ አንደኛ voice ኡን ሳትቀይሩ፣ voice ኡን እንዳትቀይሩ፣ voice ኡን እንዳትቀይሩ፣ voice ኡን ሳትቀይሩ ሁለታችሁም ሶስት ሶስት ጊዜ እልልልልልልል ትላላችሁ። ሁለተኛ ደግሞ ከልደት በጣም የሚያስቃችሁን part ትናገራላችሁ። ሶስት ጆሲ ሶስት ትናገራለህ፣ ኤርሚ ሶስት ትናገራለህ። ከልደት በጣም የሚያስቃችሁን part ቀጥሉ። እልልታውን በመጀመሪያ
እኔ ልናገር፣ እኔ ልናገር። ከልደት የሚያስቀኝ አንደኛው
በመጀመሪያ እልልታው፣ በመጀመሪያ እልልታው።
እልልታ እኔ አልችልም። እኔ እልልታ አልችልም በእውነት።
ኧረ በስመ አብ። አንድ።
እሰይ! እኔ ተመረ
ሶስት።
እሺ።
ኤርሚ ወንድማችን ኤርሚ፣ ቆይ ቆይ ቆይ፣ ኤርሚ ቢሆን አንድ፣ ሁለት፣ ሶስት። ይበቃል ይበቃል። እንትን አሁን voice አትቀይሩ። ከልደት በጣም የሚያስቃችሁን part ተናገሩ። ጆሲ።
እኔ ልንገርህ፣ አንደኛ ከልደት የሚያስቀኝ ሁሌ game እየተጫወትን እንደዚህ ሲያቀረቅር ምላሱን ያወጣብኝ እየመሰለኝ ፀጉሩ።
እሺ፣ ሁለተኛስ? ሁለተኛ።
እወዳለሁ የእኔ ጌታ።
እሺ፣ ሁለተኛስ?
ተወኝ በቃ ይሄ እንደ ሶስት ቁጥር፣ ይሄ እንደ ሶስት ይቆጠር።
ጨምር።
እኔ የለሁበትም።
ጨምር። እሺ ኤርሚስ ከዛ ከልደት የሚያስቅህ ነገር ሶስት።
እኔ ልደቱን እወደዋለሁ፣ ልደቱን እወደዋለሁ።
ልደት ምን የሚያስቅ ነገር አለ? ቤተሰብ ከልደት እኔ አሁንም ከፀጉር ሳንወጣ በቃ ሁል ጊዜ እንትን 3 ቁጥርን ያስታውሰኛል። እንደዚህ ሲል እንደዚህ ሳይል እንደዚህ ቅርጹ 3 ቁጥር ነው የፀጉር።
እሺ ቆይ።
ብሬን የፈለገች ነው።
ቆይ ቆይ፣ ሶስት ነው እኮ የምትመልሱት። ሁለተኛው ምን ታደርጓለህ መሰለህ? የሚያስቀን ሳይሆን ከልደት በጣም የሚገርምን ነገር ንገረኝ ጆሲ።
በጣም ጥሩ። በቃ የሚገርመኝን ልናገር። ከልደት በጣም የሚገርመኝ ነገር እውቀቱ።
አቤት።
ጭንቅላት ውስጥ የታመቀው እውቀቱን እኔ አደንቀዋለሁ። ለምን መሰለህ? ከእውቀት ብዛት ነው ፀጉር የሚሸሸው። የኔ ጌታ ልደትዬ እወድሃለሁ።
ኤርሚ ቀጥል ቀጥል ኤርሚ።
ከልደት የሚገርመኝ ነገር ነው
አዎ።
ለአንተ ያለው ፍቅር ይገርመኛል በእውነት አይኑ ላይ ያስታውቃል።
ምን?
አይ አይ።
ኧረ ክህደት ከሰይጣን እንዴ! በስመ አብ ወወልድ ወመንፈስ ቅዱስ።
አይን አይን
የመጨረሻ ሶስተኛ በፍጹም ተው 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 ተው።
የመጨረሻ ሶስተኛ አዳምጡ፣ አዳምጡ። የምጠራቸው ነው። አክሊል፣ ሁለታችሁም አዳምጡኝ። አክሊል፣ አኬ፣ ልደት፣ ጋዲ፣ እዮብ እና ዮሐድ አይደል? ዮሐድን ታውቃለህ አይደል? ከፕሮቴስታንት ዕቅበተ እምነት ከሚሰሩ ፕሮቴስታንት ሰዎች ጋር እስኪ በመልክ ማን ማንን ይመስላል? እስኪ አመሳስሏቸው፣ ወይ በባህሪ ወይ በመልክ።
ፕሮቴስታንት ዕቅበተ እምነት ላይ የሚሰራ የት ነው አለ እንዴ?
የለም። እንሰራለን ብለው ግን የሚያምኑ ራሳቸው የሚያጽናኑ አሉ አይደለ? ስማ፣ አኬ ማንን ይመስላል ከፕሮቴስታንት ካሉ ወንድሞች መካከል?
ኧረ አኬ ማንንም አይመስልም በጌታ።
በመልክ?
ኧረ
በመልክ ማንን አይመስልም?
እኔ በመልክ አኬ ግሪካዊ ይመስለኛል በእውነቱ።
ስፒሮስ።
ፈላስፋዎች ነው የሚመስለው። እንደዚህ እንደዚህ የዶሮ ላባ ይዘው እንደዚህ ፎቶ የተነሱ ፊዚክስ መጽሐፍ እነሱ ነው የሚመስለው።
እሺ ጆሲ፣ አኬ ማንን ይመስላል?
አኬ? እኔ አኬ
አኬ የተገጣጠመም ይመስለኛል እኮ ፈለገኝ እግዚአብሔር።
ልንገርህ፣ እኔ አኬ በቃ ለየት ያለ ሰው ሆኖ ነው የሚታየው እና ምንም አይመሳሰልብኝም ከማንም።
እኔ እኮ ጆሲ ግርም ነው የሚለኝ ነገር አኬ ማንን ነው የሚመስለው ነው ያልኩህ። እንዴ ፍቅርህን ግለጽለት አልቻልኩም።
እኔን የምር በቃ እኔን በወጣትነቴ።
እያት እኔን አለች። አያት እያት ከፕሮቴስታንት ወገን ማንን ይመስላል ይባላል። እኔ እሺ ልደትን እኔ የማመሳሰለው ልደትን ለእኔ ተውት።
ልደትን አንተ ከደምረው ጋር ልታመሳሰል ነው።
በፍጹም፣ ኧረ በፍጹም።
ኧረ ኧረ።
አይ ገብቶኛል። ጠላት ጋር
በፍጹም አውቃ አንተ ማመሳሰል የፈለግከውን ተናገርክ። እሺ next ጋዲ፣ ኤርሚ፣ ጋዲ ማንን ይመስላል? በመልክ ምናምን ስታቀራርበው ማንን ይመስላል?
በመልክ ጋዲ እኮ
ጋዴ እስካትን ጋዴ።
እስካትን።
አረ እስካት እኮ ገና በእናትህ።
ኧረ እስካት ጋር አይመሳሰልም፣ አይመሳሰልም።
አይደለም በሀሳብ።
ጋዲ ማንን ሊመስል ይችላል?
ማንን ይመስላል?
መልክ ወደ መልክ ብቻ ከመጣ maybe
ሜሎስን ሜሎስን ይመስላል።
ኧረ እባክህ አንተ ሜሎስ እኮ በጣም
እኔ አላልኩም፣ comment ነው ያሉት። ኤፍሬም ይላል።
ከኤፍሬም ጋር ይመሳሰላል ጆሲ።
አዎ፣ እንደውም ኤፍሬም ጋር።
ትንሽ የፀጉራቸው በጠር በጠር ያለው part ከእሱ ጋር ይመሳሰላል መሰለኝ።
እግዚኦ
ፈለገ ማንን ይመስላል? እስኪ ስለ ፈለገ
ስነ ስርዓት ቅጣት እየተቀጣችሁ፣ ቆይ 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 ቆይ፣ ቅጣት እየተቀጣችሁ ነው። ቆይ እሺ እንትና ዮሐድስ፣ ዮሐዲ ማንን ይመስላል?
ዮሐዲ ይብራበት፣ ዮሐዲ ይብራበት፣ ዮሐዲ።
ዮሐዲ መናገር አልችልም።
ዮሐዲ ብራ ደግሞ እንትና ነው የሚመስለው ካለን ያኛውን ጠቅ እንዳይደረግ ብለን ነው። እሺ እዮብስ?
ያ ማንን ትመስላለች? እዮብ እኮ ሸበላ ነው። እዮብ ማን አለ ከፕሮቴስታንት እዮብ ነው የሚመስለው?
ፈለገ ግን የምር አንድ ሰውን ትመስላለህ።
ስነ ስርዓት ጆሲ። እኔ አንድ ነገር
ጆሲ ጆሲ አይደል ያ
እግዚአብሔርን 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 ስነ ስርዓት ቅጣታችሁን ጨርሱ። እግዚአብሔርን ከዚህ በኋላ post አናደርግም።
ጆሲ እንደዚህ ታክልን እንደዚህ ታክልን።
አስረብሽ።
እስኪ ጻፉልኝ comment ላይ፣ ፈለገ ጋር ናችሁ ጻፉለት comment ላይ ማን እንደሚመስል።
ፈለገ ጋር ጻፉለት።
ይኸውልህ የኢዮብን ጨርስ ኤርሚ፣ የኢዮብን ጨርስ።
መጨረሻ ላይ እንዲህ ትላለች።
ጆሲ።
ደግሞ ሌላ አንድ ልጅ ፍቅሯ ብጤ ነው የሚመስል ታውቃለህ?
ጆሲ ፍቅሯ ብጤ ነው የሚመስለው።
ፍቅሩ አብጤ እዮብ ፍቅሩ አብጤ።
ሌላ ሰው እዛ ሰፈር።
እሺ ጆሲ፣ ጆሲ ኤርሚ chance ኡን ጨርሷል። ጆሲ ቀጥል። ጆሲ፣ እዮብ ማንን ይመስላል?
እዮባ ፓስተር ሶፊ።
እዮብ እኔን ነው ይመስላል።
ኧረ ቅዱስ ሚካኤል፣ ኧረ ቅዱስ ሚካኤል፣ ከፕሮቴስታንት ወገን የተባለው አንተ ፕሮቴስታንት ነው ወንድማችን። አይ ቅዱስ ሚካኤል እንዲህ ጉዱን አውጣልኝ።
የፕሮቴስታንት ፕሮቴስታንት፣ የፕሮቴስታንት ፕሮቴስታንት።
ማን ይቀረናል? ማን ይቀረናል? ልደት፣ ልደት ማንን ይመስላል? አሁን ልደት
አብጤ አልኩህ እኮ።
ልደት ላይ focus እናደርግ። ልደት
ፍቅሩ አብጤ አልኩህ እኮ brother፣ ምንድን ነው መሰለኝ።
ፍቅሩ አብጤ ማን ነው? እግዚአብሔርን አላውቀውም።
ምን ያልከው መሰለኝ?
እግዚአብሔርን ማለት ነው። ልደት እንትና ነው የሚመስለው። እውነት to be honest ቃሌ ነው።
ማን ነው?
ቃሌ ደግሞ ማለት ኧረ በስመ አብ እናንተ ምን ሆነህ ነው?
በራሰ በራነት ነው።
ስማ ቀጭን አጭር እና ወፍራም ጠይም እንዴት ነው?
በራሰ በራነት
ወፍራም ጠይም ቀጭን ጥቁር።
አገኘሁት። ልደት ማን እንደሚመስል አገኘሁት። Exactly። ቆይ እኔ ልመልስላችሁ። እኔ ልመልስላችሁ።
እንዳልክ እያሉ ነው።
ልደት ማንን?
ማን?
እንዳልክ።
ኧረ ተው፣
ጫካን ጌርሳ ምን ነው ይመስለው ይላል።
ምን አለ መሰለህ ኤርሚ፣ በቁም ነገር ልደት ትንሽ ልጅ ሆነ እንጂ ጌርሳምን ነው የሚመስለው።
ኧረ ጌርሳ ምን አይመስልም በእናትህ።
ጌርሳምን ነው የሚመስለው ልደት። ጌርሳምን ነው ያለው ልጅነት ነው እንጂ ያለያያቸው እንትን ጌርሳምን ነው የሚመስለው።
እንደዚህ ተው።
ለማንኛውም ይመቻችሁ፣ እንወዳችኋለን።
የኔ አባት እንወዳለን።
እንወዳለን ወንድማችን።
Effect ኡን አንሱታ።
እንወዳለን ፈለገ።
የ voice ኡ effect እንዳትረሱት።
ፈለገ በእውነት ጌታ ኢየሱስ ይባርክ። እንወዳለን። ጌታ ኢየሱስ ዓለምን በወሰደበት እንወዳለን።
ፈለገ።
እናመሰግናለን። ኧረ እኔም እንደናንተው እኔም
Big love, big respect ወንድማችን፣ እንወዳለን እንወዳለን። ኤርሚ፣ ኤርሚ።
እሱ
ወይ ወይ።
ፈለገ።
ስነ ስርዓት please፣ ስነ ስርዓት።
ፍቅራችንን ተቀበል።
እንደሱ አታደርጉ፣
ካልተቀበልከን አንነሳም።
እንደሱ አታደርጉ።
ስማ ጆሲ፣ ካልተቀበለን አንነሳም፣ አንነሳም።
ለመድኃኔዓለም እባክህ የእናንተ እኔ አልወጣም እንዴ በሉ። ቻው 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 ቻው።
ፍቅራችንን እባክህ ተቀበል። ፈለጋችን
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
ተው ከእግዚአብሔር ታገኝ።
ፈለገ ጥልን አልወጣም። ቆይ ምንድን ነው የሚለው? እስኪ እንየው።
ፈለገ ወንድም።
ወይ ቅዱስ ጌታ፣ ዛሬ ምን አይነት ከባድ revival ተነስቶ guys፣ በቅዱስ ሚካኤል።
Revival ተነሳ ነው አንበሳ ሲሆን ፈለገ universe ቢወርድባት። ይመቸው ይመቸው። ደስ ብሎኛል። ብሌን ደግሞ ደስ ብሎኛል።
ተጫወት።
ብሌን እየፈለገች ነው። ቆይ ልሳባት ልሳባት ብሌን የኔ ቆንጆ።